ሰላም ጤና ይስጥልን ውድና የተከበራችሁ የሚዛን ሚዲያ ተከታታዮች፣ የዕለቱን አባይ ዜናዎችን ይዘንላችሁ ቀርበናል። እስከ ዜናዎቹን ፍጻሜ አብራችሁ እንድትቆዩ በአክብሮት የጋበዝን። በቅድሚያ ወደ ያዝናቸው ወደ ሀገር ውስጥ ዜናዎች እናልፋለን። አቶ ብናልፍ አንዱዓለም ከሰላም ሚኒስተር ኃላፊነታቸው ተነሱም። የሰላም ሚኒስትሩ አቶ ብናልፍ አንዱዓለም ከኃላፊነታቸው ተነስተው በምትካቸውም አቶ መሐመድ እንድሪስ የሰላም ሚኒስትር ሆነው ተሹመዋል። በኢትዮጵያ መገናኛ ብዙኃን ባለስልጣን ዋና ዳይሬክተር ሆነው ሲያገለግሉ የቆዩት አቶ መሐመድ እንድሪስም የሰላም ሚኒስትር ሚኒስትር ሆነው ተሹመዋል። አቶ መሐመድ እንድሪስ ከህዳር ወር 18 2017 ዓመተ ልደት ጀምሮ የሰላም ሚኒስትር ሚኒስትር ሆነው እንዲያገለግሉ በጠቅላይ ሚኒስትር ዶክተር አብይ አህመድ መሾማቸውን የጠቅላይ ሚኒስትር ጽህፈት ቤት አስታውቋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በፌዴራል ሰበር ሰሚ ችሎት መከሰሱ ተሰማም። የኢትዮጵያ እስልምና ጉዳዮች በኃይል መቆጣጠርን ተከትሎም በመጅሊስ ውስጥ በሙያ ተቀጥረው ለበርካታ ዓመታት ሲያገለግሉ የነበሩ ሰራተኞች ሪፎርም በሚል ከህግ አግባብ ውጪም በተለይም ከሰራተኛና አሰሪ አዋጅ በተጻረረ መልኩ ሰራተኞች መባረራቸውን ለሚዛን ገልጸዋል። ይህንን ተከትሎም ህገ መንግስቱ ያስቀመጠልን መብታችንን ተነክቷል ያሉ ሰራተኞችም አቤቱታቸውን ለአሰሪና ሰራተኞች ጉባኤ ማቅረባቸው አስረድተውናል። በዚህ መሰረትም በፍትሐ ብሔር መደበኛ ፍርድ ቤቶች ጉዳዩ ሲታይ መቆየቱንም ገልጸዋል። ይሁን እንጂ መጅሊሱ ለህግና ስርዓት ተገዢ ባለመሆኑም ተደጋጋሚ ይግባኝ በመጠየቁም ሲሰለቻቸው ይተውታል በሚል ጉዳዩን ለማንዛዛት ቢሞክርም መብታችን ተፈጻሚ እስኪሆን የምንተው ባለመሆኑም ጉዳዩ ሰበር ሰሚ አድርሰነዋል በማለትም ለሚዛን አስረድተዋል። በዚህ መሰረትም ሰበር ሰሚ ችሎቱ የከሳሾችን ሰነድ በመመርመርም መጅሊሱ ከህግ አሰራር ውጪ አሰናብቶናል ባሉ ሰራተኞች በተከፈተበት ክስም ለታህሳስ 25 2017 ዓመተ ልደት የፌዴራል ሰበር ሰሚ ችሎት እንዲቀርብም ማለቱ ለማወቅ ተችሏል። መጅሊሱ ነጃሺ እስላማዊ ማዕከልን አስመልክቶ ከመንግስት በኩል ያላለቀልኝ ነገር አለ ማለቱም ተሰማም። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ጽህፈት ቤት ከውጭ ጉዳይ ሚኒስቴር አቶ ጌዲዮን ጢሞቴዎስ ጋር እንዲሁም ከአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ጋር መወያየቱን ባወጣው ደብዳቤ ገልጿል። መጅሊሱ ባወጣው ደብዳቤ ከውጭ ጉዳይ ሚኒስትር አቶ ጌዲዮን ጢሞቴዎስ በ1703 2017 በጽህፈት ቤታቸው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼህ ሀጂ ኢብራሂም ቱፋም፣ ተቀዳሚ ምክትል ፕሬዝዳንት ሼህ አብዱልከሪም ሼህ በድረዲን፣ የጠቅላይ ምክር ቤቱ ዋና ጸሐፊ ሼህ ሐሚድ ሙሳም እንዲሁም የጠቅላይ ምክር ቤቱ ፕሬዝዳንት ጽህፈት ቤት ዋና ኃላፊ የሆኑት ኡስታዝ አቡበከር አህመድ ጋር በተያዘው ቀጠሮ መሰረት በመገናኘት መምከሩንም ገልጿል። መጅሊሱ በውይይቱ ወቅት ኢትዮጵያ የአረብ ሊግ አባል እንድትሆን እና በጅዳ የውጭ ልዑካን እንዲመደብ እንዲሁም በውጭ ቢሮ መክፈት በተመለከተ መንግስት እንዲተባበር በውይይቱ የተነሱ ጉዳዮች መሆናቸው ገልጿል። መጅሊሱ በተጨማሪም ከአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ጋር የተወያየ መሆኑ በተመሳሳይ ቀን ባወጣው ደብዳቤ የገለጸ ሲሆን የነጃሺ እስላማዊ ማዕከል እና ስለ መጅሊሱ ቀጣይ ህዝባዊ ምርጫም እንዲሁም የግንባታ መሬት ይሰጠን ጉዳዮች ማቅረቡንም ገልጿል። ሆኖም መጅሊሱ እስላማዊ ማንነቱን ትቶ የፖለቲካ አጀንዳዎች ማራመጃ ሆኗል የሚሉ ትችቶች የሚሰነዘርበት ሲሆን ከኢስላማዊ ተቋማት ልምድ ከመውሰድ ይልቅ ኤምባሲ ለኤምባሲ የዞረም ተወያየሁ ማለቱ ፖለቲካዊ ቃና እንጂ ሃይማኖታዊ ቃና የለውም ብለዋል። ነጃሺ እስላማዊ ማዕከልን በተመለከተ ደግሞ መጅሊሱ ፕሮጀክቶች መጣል እንደ ትልቅ ስኬት የሚቆጥር የሆነ ከተቋማት አሰራር ይልቅ የግለሰቦች የግል ንብረት ሆኗል ብለዋል። የሚዛን አስተያየት ሰጪዎችም የሼህ ፋጢማ ትምህርት ቤትን በተመለከተም መጅሊሱ በራሱ ከተቋማት ጋር ያለውን ግንኙነት መልካም እንዲሆን ማድረግ ሲገባው ወደ ተቋማቶች ሄዶ መነጋገርም ሲገባው የአክቲቪስቶች አጀንዳ ተቀባይ ሆኗል ብለዋል። ይህ በእንዲህ እንዳለ መጅሊሱ በዚህ ዙሪያ ለህዝቡ ይፋ አድርጋለሁ ቢልም ከወሬ የዘለለ ምንም እንቅስቃሴ አለማድረጉ ህዝበ ሙስሊሙ ከከፋፋይ መጅሊስ ይልቅ ልዩነትን የሚያጠብለትና አንድ የሚያደርገውን መጅሊስና አመራር ያስፈልገዋል ያሉ ሲሆን ይህንን መጅሊስ የማስወገጃ ጊዜው አሁን ነው ብለዋል። ከሀገር ውስጥ የያዝናቸው ዜናዎች እነዚህን ይመስሉ ነበር። በቀጣይ ወደ ያዝናቸው ወደ ባህር ማዶ ዜናዎች እናልፋለን። የእስራኤል ታንኮች ከማዕከላዊ ጋዛ ሲያፈገፍጉ ከ30 ሰዎች በላይ በአየር ጥቃት መግደሉ ተገለጸ። የእስራኤል ታንኮች ይዘውት ከነበረው ማዕከላዊ ጋዛ ካፈገፈጉ በኋላ የእስራኤል ጦር በጋዛ ሰርጥ ሌሊቱን በፈጸመው የአየር ላይ ጥቃት አብዛኞቹ የበኑሴራት ካምፕ ነዋሪዎች የሆኑትን ጨምሮ 30 ፍልስጤማውያን መገደላቸው የጋዛ ጤና ባለሙያዎች ተናግረዋል። የሕክምና ባለሙያዎቹ እንደተናገሩት ከሆነም በጋዛ ከሚገኙ ለረዥም ጊዜ ካገለገሉት 8 መጠለያ ጣቢያዎች ውስጥ አንዱ ከሆነው የበኑሴራት ካምፕ ሰሜናዊ ክፍል 19 አስከሬኖች ተቀብለናል ብለዋል። የተወሰኑ ታንኮች ከካምፑ ምዕራባዊ ክፍል የሚንቀሳቀሱ ሲሆን የፍልስጤሙ የሲቪል የአደጋ ጊዜ አገልግሎት በቤታቸው ታፍነው ድረሱልን ለሚሉ ሰዎች መድረስ አለመቻሉንም ገልጿል። ባለሙያዎቹ ሌሎች የተገደሉት በጋዛ ሰርጥ ሰሜናዊ እና ደቡባዊ ቦታዎች መሆኑንም ገልጸዋል። የእስራኤል ጦር በጋዛ ሰርጥ የሽብር ኢላማዎች መትቻለሁ ማለቱንም ተገልጿል። እስራኤል በጋዛ እያካሄደው ባለው የማጥቃት ዘመቻ ወቅትም የያዟቸው 30 ፍልስጤማውያንም መልቀቁ የተገለጸ ሲሆን የሕክምና ባለሙያዎች እንዳሉት የተለቀቁት ሰዎች ለሕክምና ምርመራ በደቡብ ጋዛ ወደሚገኘው ሆስፒታል መድረሳቸውንም አስታውቋል። ከእስር የተለቀቁት ፍልስጤማውያን በእስራኤል እጅ በነበሩበት ወቅትም የማሰቃየት ተግባር እንደደረሰባቸው መናገራቸውንም ገልጸዋል። በጋዛ የተኩስ አቁም ስምምነት እንዲደረግ በኳታርና በግብጽ እንዲሁም በአሜሪካ ሲደረግ የነበረው ጥረት አሁን ላይ ምንም ፍሬ ሳያፈራ መቆሙ የሚታወስ ነው። ከጋዛ ጦርነት በተጓዳኝ ሲደረግ የነበረው የእስራኤል ሄዝቦላ ጦርነት በአሜሪካና ፈረንሳይ አደራዳሪነት በተደረሰ የተኩስ አቁም ስምምነት ከረቡዕ ጀምሮ መቆሙንም የሚታወቅ ነው። ይህንን ተከትሎም በግብጽ በኩል በጋዛና በቴልአቪቭ መካከል የተኩስ አቁም ስምምነት እንዲደረግ ግፊትና ውትወታዎች መኖራቸውንም ዘገባዎች አመላክተዋል። የእስራኤል ሐማስ ጦርነት እስካሁን ከ44,000 ሰዎች በላይ እንዲገደሉና ሁሉንም የጋዛ ነዋሪዎች ከቤታቸው እንዲፈናቀሉ ምክንያት ሆነዋል። የእስራኤል ሐማስ ጦርነት የተቀሰቀሰው ሐማስ ጥቅምት 7 ወር 2023 ዓመተ ምህረት በእስራኤል ላይ ድንገተኛ ጥቃት በመክፈት 1200 ሰዎችን ከገደለና ሌሎች 250 ሰዎችን አግቶ ከወሰደ በኋላ ሲሆን አሁንም 100 የእስራኤል ታጋቾች በሐማስ እጅ ውስጥ መሆናቸው የሚታወቅ ነው። ቻድ ከፈረንሳይ ጋር ያላትን ወታደራዊ ስምምነት ማቋረጧ ገለጸችም። ፈረንሳይን ጨምሮ ከምዕራባውያን ሀገራት ጋር ወዳጅነት የነበራት ቻድ ከፓሪስ ጋር የነበራት ወታደራዊ ስምምነት አቋርጫለሁ በማለት ገለጸችም። የሀገሪቱ የውጭ ጉዳይ ሚኒስቴር በጉዳዩ ዙሪያ ባወጣው መግለጫ ሉዓላዊነቴ በነጻነት ለመጠቀም ከፈረንሳይ ጋር የነበረውን ወታደራዊ ትብብሮች መቋረጣቸውን ገልጸዋል። የቻድ አዲስ ውሳኔም ተከትሎም ፈረንሳይ በሀገሪቱ ያሰፈረቻቸው ወታደሮችን እንድታስወጣ ልትገደድ ትችላለችም ተብሏል። ሌላኛዋ የፓሪስ ቁልፍ የአፍሪካ አጋር የሆነችው ሴኔጋል ፕሬዝዳንት ባሲሩ ፋዬ የፈረንሳይ ወታደሮች በሀገራቸው መስፈራቸው ተገቢ እንዳልሆነም ተናግረዋል። ፈረንሳይ በሴኔጋል 350 ወታደሮችን ያሰፈረች ሲሆን ፕሬዝዳንት ባሲሩ ፋዬ ፈረንሳይ ወታደሮቿ በሀገራቸው መስፈራቸው ከመተቸታቸው ባለፈም እንዲወጡ ፍላጎት ይኑራቸው አይኑራቸው አልተጠቀሰም። ይሁን እንጂ ፈረንሳይ በሴኔጋል ወታደሮቿ ከ80 ዓመታት በፊት በሴኔጋል ውስጥ በርካታ ቁጥር ያላቸው የምዕራብ አፍሪካ ወታደሮች ላይ የጅምላ ጭፍጨፋ እንደፈጸመች ማመኗ የሴኔጋል ፋዬ አስታውቋል። ፈረንሳይ ከቀድሞ ቅኝ ግዛቶቿ ጋር ያላት ግንኙነት ከጊዜ ወደ ጊዜ እየተሸረሸረ ሲሆን ከኒጀር፣ ቡርኪና ፋሶ እና ማሊ ተገዳ እንድትወጣ መደረጉም የሚዘነጋ አይደለም። ለዕለቱ ያዝናቸው ዜናዎች እነዚህን ይመስሉ ነበር። በቀጣይ እስክንገናኝ መልካም ጊዜ ተመኘን።